السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። ውድ የቻናል ቤተሰቦች እንግዲህ ቻናሌን like፣ share በማድረግ ተባበሩ ኢንሻአላህ። እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ የግል ጥረታችሁ እንድታደርጉ ሌላችኋለሁ። ዛሬ እንግዲህ ወደ ገበያ ሄጄ ነበረ። እስኪ ምን አዲስ አለ ገበያ ላይ አዲስ የዋጋ ዝርዝር እንግዲህ ነግራችኋለሁ ማለት ነው። በነገራችን ላይ ከነገ ዛሬ ባለው የገበያ አየር እምላችሁ መልእክት አለኝ። እሱም መልእክት ምንድን ነው? ከሀገር ወደ ሀገር ስትመጡ መረተብ የማትፈልጉ ማለት አገር ቤት ነው እቃ መግዛት የምፈልገው ለምትሉ ከሱ ለምትረትቡ ሳይሆን እዚህ ሆኖ ማስገዛት የምንፈልገው ወይ ደግሞ ስመጣ እገዛለሁ ምናምን የሚባል እቅድ ላላችሁ መልእክት አለኝ ማለት ነው። እና እሱ ምንድን ነው ዋጋው ከነገ ዛሬ እየጨመረ ስለሚሄድ ያው መረተብ የማትፈልጉ ከሱ ይዛችሁ መምጣት የማትፈልጉ እንደኔ እንደኔ የምነግራችሁ መልእክት ይጠቅማችኋል ብዬ አስባለሁ። ምክንያቱም የምትገዙት ነገር ያ ነገር ወሳኝ ከሆነ መግዛታችሁ ግድ ከሆነ ብሩን ይዛችሁ ከሆነ ቀን ቀጠሮ አያስፈልገውም። ምክንያቱም ያን የጨመረውን ብር መልሳችሁ የምታወጡት ቢያንስ ለወንድማችሁ ለእናታችሁ የቡና ይሆናታል ማለት ነው። ስለዚህ መግዛታችሁ የማይቀር ከሆነ ለምን ቁጭ ብላችሁ ዋጋውን ታስጨምራላችሁ ነው የምለው። ሌላው የዛሬ የእህታችን እቃ እንግዲህ ገበያ ሄጄ ነበረ። ይህ ፍንጃሉ ለሁለት ረከቦት የተፈለገ ነው። ለስጦታ ይመስለኛል። ዝርዝሩን ባላቅም ይህን ማጤሻ ገዝቻለሁ። እናቶች ይወዱታል። የሚወዱትን color ነው የገዛሁት። በነገራችን ላይ ይህ ማጤሻ አመድ መሞላት አለበት እስካሁ፣ ያለዛ ይፈነዳል። ቀጥታ እሳት እዚህ ውስጥ ተጨምሮ አይጨስበትም ማለት ነው። እና ግን ደግሞ እንደኔ እንደኔ አገልግሎቱ ያኔ በታዘዝኩት መሰረት ስለምገዛ እንጂ አገልግሎቱ የሸክላው የተሻለ ይመስለኛል። ይሄ ጥንቃቄ ይጠይቃል። ይሄ ጥንቃቄ ይጠይቃል። ምንም እቃ ጋር መጋጨት የለበትም። ምክንያቱም ጅምሰን ስለሆነ የመሸረፍ ባህሪ ስለሚያመጣ እርጥበት አካባቢ መጠጋት ስለሌለበት ያኔ ይሻላል ብዬ አስባለሁ። ሌላው ነገር እስኪ ይቺ ተደራራቢ ሳህን አሁን ላይ ዋጋው 1900 ብር ነው ማለት ነው። 1900 ብር። እዚህ ጋር የምነግራችሁ እኔ የዋጋ ዝርዝር ተጨባጩን መርሳ ላይ የሚሸጠው ስንት እንደሆነ በተጨባጭ ነው ማለት ነው። እና ይቺ አሁን 1900 ብር ነው ዋጋው ማለት ነው። እንግዲህ ይህን ከሳምንታት በፊት ማለት እችላለሁ። ይህን የሽንኩርት መደርደሪያ ከሳምንታት በፊት 400 ብር የተሸጠ ይመስለኛል። ግን ለእህት ሰዓድ የገዛሁላት 350 ብር ነበር። አሁን ላይ 600 የሚሸጥ አለ። እኔ 500 ብር ገዝቼዋለሁ ማለት ነው። እና እንዴት እንደሚጨምር ልንገራችሁ ብዬ ነው። ይሄ መግዛታችሁ የሚቀር እቃ ችግር የለውም፣ ሲወደድባችሁ ብተውት ይቀራል። ግን የማይቀር ላዚም የሆነን እቃ መግዛታችሁ የማይቀር ከሆነ ሳይጨምርባችሁ ብትገዙት እንደኔ እንደኔ ለራሳችሁ በተለይ በተለይ እህት ካላችሁ ደህና እናት ማለት ወጣት ነክ እናት ካላችሁ ሀቂቃ እቃችሁን እየገዛችሁ እየገዛችሁ ብታስቀምጥ ለእናንተ ራሱ በጣም ጥቅም ነው። ሀቂቃ ነው የምላችሁ። ከሳምንት በፊት የተገዛ እቃ አሁን ላይ ባስቀምጠው ያተርፈኛል ያለምንም ጥርጥር ማለት ነው። ስለዚህ መግዛት ካለባችሁ ቀን ቀጠሮ ያስፈልጋችሁ እምላችኋለሁ። ለዛሬ ግን ያመጣሁላችሁ እቃ እዚህ የሻይ ብርጭቆ አምጥቻለሁ። አንድ ደርዘን ነው የፈለገችው፣ ግን እኔ አቂቀተን ቤቴ ያው የመስመር ዳር እንዳልሆነ ትረዳላችሁ ብዬ አስባለሁ። ለዛ ትንሽ እቃ ነው ወደ ቤት ያመጣሁት ማለት ነው። ብዙ እቃ ነው የተገዛው። ይቺ ብርጭቆ ደርዘን ነው የገዛሁላት፣ ደርዘን 700 ብር ማለት ነው። 12 ሀባ 700 ብር። ይህ ፍንጀል በነገራችን ላይ ስታውስ ደስ ላይላችሁ ይችላል፣ ግን በጣም አገልጋይ ነው። አገልጋይነቱ ማሻአላህ እኔ ደስ ይለኛል። እና እንደኔ ምርጫ ነው የገዛሁት በነገራችን ላይ። ከዛ ደግሞ ውድ የቻናል ቤተሰቦች ምን መሰላችሁ፣ ከቤት ለምሳሌ ቤተሰብ ዘመድ አዝማር ሲሸከፍ በብርጭቆ ውሃ አሲር ምናምን ስትሰጡ ቶሎ የመሰበር ባህሪ ልጆች ይሰብሩታል። አገልግሎት የለውም። ብዙ ብር ተጥሎበት እኛ ጋር የመቆየቱ ብዙ ዋስትና የለውም። ለሸልፋችን ጌጥን የሚሆን እንጂ እንደዚህ ለማንከላፈት ነገር እነዚች ኒኬል የምታዋቸው አሁን ይሄ አንድ ደርዘን 12 ሀባ ገዝቼላታለሁ። እነዚህ ኒኬሎች በጣም ወሳኝ ናቸው። በጣም ወሳኝ ማለት ነው። በጣም አሪፍ አሪፍ ናቸው። አስተማማኝ አገልግሎታቸው እኛ ጋር በጣም ነው የሚቆዩት እና ለልጆች በተለይ እንግዲህ ሲጀመርም በዛ የሆነ ሙናሰባ ምናምን ስናደርግ ራሱ በዚህ ነው። ለምን በብርጭቆ አይደረግ? ለምሳሌ አቂቃ ስናደርግ እንደዚህ እንደዚህ ይህና የቁርጥ ሳህን ወሳኝ ነው ባቲ ማለት ነው። እና ውድ የቻናሌ ቤተሰቦች ይቺ ደግሞ ዛሬ ላይ ስንት እንደገባች ታውቃላችሁ? ይቺን የሾርባ እቃ እኔ ሀቂቃ ከለሯ ይቺ ደስ ስለምትለኝ ነው የምደጋግማት። 1400 ብር ይቺ ማለት ነው የሾርባዋ 1400 ብር። አሁን ላይ ይሄ ለሰላጣ ማቅረቢያ ምናምን እንጠቀምበታል። ግዴታ ለሮመዳን ሾርባ ብቻ አይደለም። እና ይቺ ደግሞ ይቺ የእቃ ማንጠፍጠፊያ ወሳኝ ናት። ምክንያቱም እቃ ጣጥበን ምናምን አንደኛ እቃው ውሃው ከእቃው ጋር አይቀርም። ኢትዮጵያ እንደመኖራችን መጠን ይቺ ወሳኝ ናት። 180 ብር ገዝቼላታለሁ። ሀቂቃ 180 ብር ናት ይቺ። ያው 200 የሚጠራ አለ። ያው ግን ሁልጊዜ እቃ ከመግዛት አንጻር ይመስለኛል ያው 20 ብርም ቢሆን ዋጋ አለው ማለት ነው። ሌላው ልላችሁ የፈለግኩት ይቺ ሳህን በነገራችን ላይ ከገበሬ ቤት በተለይ በውቂያ ሰዓት እንዲሁም በአጨዳም ሰዓት እንበለው በጣም ሰው በርከት ብሎ ወደ ሜዲያ ስለሚሄዱ ለነሱ ምሳ ማድረሻ አሁን በሳፋ ያደርጉና ብዙ ሲሆን እንጀራ ተለቅልቆ በሳፋ ምናምን ተደርጎ ከዛ በኋላ በእንጀራ ወረቀት ምናምን ነው የሚጠቀለለው። ግን ከዛ ሁላ አሁን ጊዜው ተሻሽሏል። በእነዚህ ቢሆን ለእናቶች በጣም አሪፍ ነው። አንደኛ አይቸገሩም። በዚህ ተለቅልቆ በቃ እንደዚሁ እንዳለ ከትከሻ ሆኖ መሄድ ይችላል ማለት ነው። ስለዚህ ይቺ ዕቃ በጣም ወሳኝ ናት። እና በጣም ጎድጓዳ ነው። ማሻአላህ ጎድጓዳ ነው። በጣም ብዙ ነገር ነው የሚይዘው። ሌላም ጊዜ ደግሞ ከዚህ ውጭ አገልግሎት ያኔ ለዳቦ ማስቀመጫ የሚሆን ማቡኪያ የሚሆን በጣም አሪፍ ነው። ለሁሉም የሚሆን ነው እና ይቺ ታስፈልጋለች ማለት ነው። ሌላው ነገር እና እንደዚህ ነው። እቃው በጣም እየጨማመረ ከዛሬ ነገ እያደረ በቃ መጨመር እንጂ መቀነስ የለም። ግን አልሐምዱሊላህ ዋናው ነገር ሰላም መሆን ነው። የሀገራችንን ሰላም መሆን በጣም ያስደሰናል። እና ልጅቷ ለዛሬ እንግዲህ በዚሁ አጋጣሚ እቃሽን ማየት ትችያለሽ። ለሁለት ረከቦት ነው ያዘዘችኝ ፊንጃሉ ማለት ነው። ረከቦቱም ያው እንግዲህ ቤቴ የመንገድ ዳር አይደለም ብያችኋለሁ። ማንጣቱ ስላስቸገረኝ ነው እንጂ ረከቦቱ ራሱ ጃሂዝ ነው። ይሄንም የብርጭቆዋ ያው እኔ እንግዲህ ለእሷም ይሁን ለምንም ይሁን አንድ አይነት ነው የታዘዝኩት፣ አንድ አይነት ማለት ነው። እና ይሄን ይመስላል። በአሁኑ ሰዓት ማለት ነው የመኸር ሰዓት ነው። በተለይ ወጣት እህት ካላችሁ እንደዚህ በቃ ግዢልኝ ምናምን ብትሉ ብር ቢቀመጥ ፋይዳ የለውም። ብር እየሞተ ነው የሚሄደው። ጥሬ ብር ከተቀመጠ እየሞተ ነው የሚሄደው። ብር ቁም ነገር የሚሰራው ስራ ላይ ሲውል ነው። እቃው ዙሮ ዙሮ ነው የሚያተርፋችሁ እቃው ማለት ነው። እና ይህንን ይመስላል። ይሄ ለእናንተ ይጠቅማችኋል ብዬ አስባለሁ። ከሱም ደግሞ ረትባችሁ የምትመጡ ካላችሁ ደስ ይላል። ያው የቀረጡ ጉዳይ ነው እንጂ የሚያነጋግረው እቃዎቹ ከኛ ሀገር እቃ የውጭ እቃ ሊሻል ይችላል፣ ይሻላልም ብዬ አምናለሁኝ። ያው ግን ያው የምታዩት የቀረጡ ያው ከምንገዛበት በላይ ስለሚሆን ነው። እንግዲህ ለዛሬ ይዤላችሁ የነበረው ይህን ይመስላል። በሌላ ቪዲዮ ኢንሻአላህ እስከምንገናኝ ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።